የጀነራሎቹ ሚስጥራዊ ውይይት። የኢትዮጵያ ኢታማጆር ሹም ብርሃኑ ጁላ ከትግራይ ኃይሎች ኃላፊው ጄኔራል ታደሰ ወረደ ጋር በድብቅ መገናኘታቸው ተሰምቷል። አፋር ውስጥ በውሉ ባልተጠቀሰ ስፍራ የተካሄደው የሁለቱ ጦር አለቆች ስብሰባም በይፋ ለሕዝብ ባይነገርም በአንዳንድ ነጥቦች ላይ ግን ከስምምነት መደረሱ እየተነገረ ነው። ዛሬ አራት ኪሎ በልዩ ጥንቅሯ የጀነራሎቹ ሚስጥራዊ ስብሰባ ትለናለች። ገጻችንን subscribe፣ share እና like እንድታደርጉ እየጋበዝን ወደዛው እናልፋለን። ሳምንቱ ለጦሩ ሹማምንት ውክቢያ የበዛበት ይመስላል። የፌዴራሉ ሰራዊት ምክትል አዛዥ ጀነራል አበባው ታደሰ ወደ ደቡብ ሱዳን አምርተው ውይይት ማድረጋቸውን በመንግስት የመገናኛ ብዙሃን ተዘግቧል። ፊልድ ማርሻል ብርሃኑ ጁላም ወደ ናይሮቢ አቅንተው ከኬንያ አቻቸው ጋር በጋራ ጉዳዮች ላይ መክረዋል። ጎረቤት ሀገራቱም በጸጥታና ደህንነት ስራዎች ላይ አብረው ለመስራት ተስማምተዋል። የፊልድ ማርሻሉ ጉዞ ግን ከወታደራዊ ጉዳዮች ከፍ ያለ ነገር ሊኖረው እንደሚችል ለአራት ኪሎ አስተያየታቸውን የሰጡ አንድ የቀጠናው የፖለቲካ ተንታኝ ይናገራሉ። አስተያየት ሰጪው ለዚህ ምክንያት የሚያደርጉትም የኬንያና ኢትዮጵያ ወዳጅነት ከቅርብ ጊዜያት ወዲህ ንፋስ ገብቶበታል መባሉን ነው። ናይሮቢና አዲስ አበባ ከጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት በኋላ አንዴ ሞቅ ሌላ ጊዜ ደግሞ ቀዝቀዝ ያለ ግንኙነት እንደነበራቸው ይታወሳል። የፕሬዝዳንት ኡሁሩ ኬንያታ አስተዳደር የአራት ኪሎ አቻው ከትግራይ ጋር ወደ ጦርነት መግባቱን አብዝቶ ኮንኗል። በናይሮቢ ቤተ መንግስት ውስጥ ያደገውና በቀጠናው ተመራጭነትን እያገኘ የመጣው ፕሬዚዳንት ኡሁሩ በጠቅላይ ሚኒስትር አብይ አህመድ በዓለ ሲመት ላይ በግልጽ ከትግራይ ጋር ሰላም ፍጠሩ የሚል መልእክትን አስተላልፏል። ከዚህ መልእክታቸው በኋላም ፕሬዚዳንቱ ሁለቱን ወገኖች የማደራደር ሚናም ወስደው የሚቻላቸውን ለማድረግ መጣራቸው ሲነገር ይደመጣል። ይሁንና የኢትዮጵያ መንግስት ለኬንያ ጥረት ብዙም ይሁንታን የሰጠ አይመስልም። ጉዳዩን እናውቃለን የሚሉ ወገኖች እንደሚሉት የጠቅላይ ሚኒስትር አብይ አህመድ አስተዳደር የኡሁሩን እንቅስቃሴ ገለልተኝነት የጎደለው አድርጎ ሲመለከት ቆይቷል። ለዚህ ደግሞ የፕሬዝዳንት ኡሁሩና የጆ ባይደን ወዳጅነት ምክንያት ተደርጎ ይገለጻል። ነጩ ቤተ መንግስት ከአራት ኪሎ ጋር ከተቃቃረ በኋላ የቀጠና ዋና አጋሩ ኬንያ የሆነች ሲሆን ከቅርብ ጊዜያት ወዲህም ፕሬዚዳንት ኡሁሩ ኬንያታ ጆ ባይደንን ጨምሮ ከሌሎች የአሜሪካ ከፍተኛ ባለስልጣናት ጋር በስልክ ውይይት ሲያደርጉ መቆየታቸው ይታወሳል። ይህ ደግሞ የኬንያን ገለልተኝነት ጥያቄ ውስጥ ይከተዋል ይላሉ ለጉዳዩ ቅርብ የሆኑ ለአራት ኪሎ አስተያየት የሰጡ የኢትዮጵያ መንግስት ከፍተኛ ባለስልጣን። አስተያየት ሰጪው አክለውም አሜሪካ በሰሜኑ ጦርነትም ሆነ በጠቅላይ ሚኒስትር አብይ አህመድ አስተዳደር ደስተኛ እንዳልሆነች አገር ያወቀው ፀሐይ የሞቀው ጉዳይ ነው ይላሉ። በመሆኑም የአሜሪካኖች የምስራቅ አፍሪካ ዋና አጋር የሆኑት ኡሁሩ ኬንያታ ሽምግልና ተቀምጠው ገለልተኛ ሐሳብ ሊያራምዱ አይችሉም። በዚህ ምክንያትም ዓለም አቀፍ ጫና የበዛባቸው የኢትዮጵያና የኤርትራ መንግስታት መነጋገር ካለብን በተባበሩት አረብ ኤሚሬትስ በኩል ላይ የሚል አቋምን ሳይዙ እንዳልቀሩ ይነገራል። በትግራይ ክልል የሚንቀሳቀሰው ባይቶና የተባለው የተቃዋሚ ፓርቲ መሪ ኪዳነ አመነ ህወሓት መራሹ የትግራይ ክልል መንግስት በዱባይ አደራዳሪነት ከፌዴራሉ መንግስት ጋር ለውይይት መቀመጡን እሱም ሆነ ፓርቲው እንደሚያውቁ ይናገራል። ይህም በትግራይ ጦርነት ውስጥ በድሮኖቿ ተሳትፎ ባደረገችና የጦርነቱ ዋና ተዋናይ በሆነች ሀገር ውስጥ የሚካሄድ መሆኑ ኢፍትሐዊ ብቻ ሳይሆን ወንጀለኛን አደራዳሪ ያደረገ ተቀባይነት የሌለው ውሳኔ ነው በሚል ህወሓትን ይተቻል። የፊልድ ማርሻሉን ወደ ኬንያ ማምራት በተመለከተ ያናገርናቸው ስማቸው እንዳይጠቀስ የፈለጉት የፖለቲካ ተንታኝ የኢታማጆር ሹሙ ብርሃኑ ጁላ ጉዞ በአንድ በኩል የወቅቱ የምስራቅ አፍሪካ ተጠባባቂ ብርጌድ መሪ ከመሆናቸው ጋር እንደሚተሳሰር ገልጸው፣ ሁለተኛውና ለህዝብ ሊነገር የማይችለው ግን የናይሮቢን ፖለቲከኞች ፊት መቋጠር ለማስፈታት ሊሆን ይችላል ብለዋል። ተንታኙ የጦሩን መሪ የፖለቲካ ዲፕሎማሲ መሪ አድርጎ መውሰድ ይቻላል ወይ በሚል ላነሳንላቸው ጥያቄ ጄኔራል ባጫ ደበሌ፣ ጄኔራል ሐሰን ኢብራሂምና ጄኔራል አደም መሐመድን ዲፕሎማት አድርጎ የሾሙት ጠቅላይ ሚኒስትር አብይ አህመድ አይደሉም ወይ ሲሉ ይመልሳሉ። ከዚህ ከፍ ብለውም ዶክተር አብይ በቅርቡ በተወካዮች ምክር ቤት ወታደራዊ መሪዎችን ዲፕሎማት ማድረግ የተለመደ ዓለም አቀፋዊ አሰራር ነው ማለታቸው ይታወሳል። የሆነ ሆኖ ፊልድ ማርሻሉን ናይሮቢ እንዴት እንዳስተናገደቻቸው በውሉ የታወቀ ነገር የለም። ይልቁንስ የሳምንቱ የሥራ ቀናት ማብቂያ ላይ የተሰሙት ሁለቱ ወሬዎች የፌዴራሉ መንግስት ተደራዳሪ ፊልድ ማርሻል ብርሃኑ ጁላ እያደረጉት ያሉት እንቅስቃሴ ፍሬ እያፈራ ለመምጣቱ ማሳያ ሳይሆን አይቀርም። የዓለም ምግብ ፕሮግራም ከታህሳስ በኋላ ለመጀመሪያ ጊዜ 500 ቶን የእርዳታ እህል ወደ መቀሌ በየብስ ትራንስፖርት ያስገባው ትላንት አርብ ነው። ከዛ ቀደም ብሎም የጠቅላይ ሚኒስትር አብይ አህመድ ሰብአዊነትን መሰረት ያደረገ የግጭት ማቆሙን አስታውቆ ነበር። የሰሜኑን ጦርነት የሚከታተሉ ወገኖች እንዲህ ያለው የመንግስት ውሳኔ በተናጠል የተደረገ ሳይሆን ከህወሓት ኃይሎች ጋር ለረጅም ጊዜ በተደረገ ውይይት የተፈጠረ ነው ይላሉ። በእርግጥም ይህ ሐሳብ ለእውነት የተጠጋ አስተያየት ይመስላል። ፕሬዚዳንት ደብረ ጽዮን ገብረ ሚካኤል ከወራት በፊት ከፌዴራሉ መንግስት ጋር ውይይት እየተደረገ መሆኑን ተናግረዋል። የትግራይ ኃይሎች የውጭ ግንኙነት አመራሩ ክንድያ ገብረ ሕይወትም ከቀናት በፊት ለቪኦኤ አማርኛ የግጭት ማቆም ስምምነቱ ለረጅም ጊዜ የፈጀ ንግግር እንደሆነ ተናግረዋል። እውነታው ይህ ከሆነ ከዚህ ድርድር ጀርባ ያለው ማን ነው የሚለው ጥያቄ መሰረታዊ ይመስላል። ዩኤምዲ የተባለው ሚዲያ ትላንት እንዳስነበበው ኢታማጆር ሹም ብርሃኑ ጁላ ወደ ኬንያ ከማምራታቸው በፊት ወደ አፋር አምርተው ነበር። የፊልድ ማርሻሉ የአፋር ጉዞ እንደ ወትሮው ሰራዊታቸውን ለማበረታታትና መመሪያ ለመስጠት አልነበረም። ይልቁንስ በዛ ከሚጠብቃቸው የትግራይ ኃይሎች የጦር አዛዥ ታደሰ ወረደ ጋር ለመወያየት ነው። እንደ ሚዲያው ዘገባ ሁለቱ የሰራዊት አለቆች የት ቦታና በምን ጉዳዮች ላይ እንደተወያዩ ዝርዝር መረጃ አለማግኘቱን ገልጾ የተኩስ አቁም ስምምነት ግን ማድረጋቸውን ሰምቻለሁ ብሏል። ዜናው አንድ ወር ወደ ኋላ ይመልሰናል። ከሳምንታት በፊት የአፍሪካ ህብረት ዋና አደራዳሪው ኦሉሴጉን ኦባሳንጆ ወደ አፋር አምርተው ነበር። ኦባሳንጆ የመጀመሪያውን ቀን ቆይታቸውን ከክልሉ ባለስልጣናት ጋር መክረዋል። በቀጣይ ቀንም ለአካባቢው የአገር ሽማግሌዎች የሰሜኑን ጦርነት በሰላም ለመቋጨት እየተደረገ ያለውን ጥረት በስፋት አብራርተዋል። በዛ መድረክ ላይ ልዩ አደራዳሪው የፌዴራሉ መንግስት ከህወሓት ጋር እየተነጋገረ መሆኑን ጠቅሰው ከሰላም ስምምነት ለመድረስ መቃረቡንም አብስረዋል። የኦሉሴጉን ኦባሳንጆ ንግግር በጊዜው ብዙ ትኩረትን ባይስብም ከቀናት በኋላ ግን የህወሓትና የፌዴራሉ መንግስት በተመሳሳይ ቀን ለሰብአዊ ረድኤት እንቅስቃሴ በሚል ግጭት ለማቆም መወሰናቸውን ሲናገሩ ዳግም ትኩረትን ሚኒስትር አብይ አህመድ አስተዳደር መጋቢት 15 ቀን ባወጣው መግለጫም የትግራይን ህዝብ ከአስከፊ ሰቆቃ ለመታደግ የግጭት ማቆም ውሳኔ ላይ መድረሱን ገለጸም። ህወሓት መራሹ የትግራይ መንግስትም ለአዲስ አበባ ድጋፍ የተኩስ አቁም አደርጋለሁ አለም። የሁለቱ ኃይሎች መግለጫ መሰረታዊ ምክንያቱ ተመሳሳይ ቢሆንም በያዘው ፍሬ ነገር ግን ልዩነት የነበረው መሆኑ አይካድም። የፌዴራሉ መንግስት በመግለጫው በዋናነት ያነሳው ጉዳይ የሰብአዊ ኮሪደር መክፈቱን የሚያትት ነው። ይህ ገለጻ በየትኛውም ጦርነት ውስጥ ባሉ ኃይሎች መካከል የሚደረግ ዝቅተኛው የድርድርና የስምምነት ነጥብ መሆኑ ይገለጻል። ይህ ማለት የተደራጀ መንግስትም ይሁን የታጠቀ ቡድን በጦርነቱ ቀጠና ውስጥ ላለ ህዝብ ሰብአዊ ድጋፍ እንዲያደርግ መፍቀዳቸው የተለመደ የጦርነት የጨዋታ ህግ ነው። የውጩን ተሞክሮ ብንተወው እንኳን የደርግ መንግስት ከህዝባዊ ወያኔ ሓርነት ትግራይ ጋር በብቸኝነት ከስምምነት የደረሰበት ጉዳይ የሰብአዊ እርዳታ ኮሪደር መሆኑ ይነገራል። በወቅቱ ደርግና ህወሓት በደሴ መስመር ለትግራይ ህዝብ እርዳታ እንዲደርስ ከስምምነት የደረሱ ሲሆን በዓለም አቀፍ የተራድኦ ድርጅቶች አጋርነትም እርዳታውን ለማድረስ ሲሞክር ቆይቷል። የጠቅላይ ሚኒስትር አብይ አህመድ አስተዳደር መጋቢት 15 ቀን ያወጣው መግለጫ አስቀድመን እንደገለጽነው በጦርነት ውስጥ ያለ ዝቅተኛው ችሮታ ነው። ይሁንና በእኛ ሀገር አስከፊ ጦርነት ውስጥ ይህንን እንኳን ለማድረግ ረጅም ጊዜ የወሰደ ንትርክ ሲደመጥ ቆይቷል። ሆኖም ትላንት አርብ መቀሌ የደረሰው የእርዳታ እህል ዳግም ተስፋን አጭሯል። ተስፋው ግን የፌዴራሉ መንግስት ቃል ስለገባ ብቻ ሳይሆን ተፋላሚው የህወሓት ኃይልም ለተግባራዊነቱ እተጋለሁ ከማለቱ ጋር ይተሳሰራል። በህወሓት የሚመራው የትግራይ ክልል የፌዴራሉ መንግስት መግለጫ ካወጣ ከሰዓታት በኋላ በሰጠው ቃል እርዳታን ወደ ትግራይ ክልል ለማስገባት የተደረሰውን ውሳኔ ተቀብሎ እሱም በተራው ጊዜያዊ የተኩስ አቁም ለማድረግ መወሰኑን ይታወሳል። ይህ የትግራይ ክልል መንግስት መግለጫ በጦርነቱ ውስጥ ካሉ በርካታ የመወያያ ነጥቦች ምናልባትም ወደ ሁለተኛው መሰረታዊ እርከን የተሸጋገረ ይመስላል። ልዩነቱን በአጭሩ እንመልከተው። የፌዴራሉ መንግስት የሰብአዊ ድጋፍን ምክንያት ያደረገ ግጭትን ማቆም በመግለጫው ሲያንጸባርቅ፣ የህወሓት ኃይሎች በአንጻሩ ከሰብአዊነት ከፍ ያለና ዘላቂ ሰላምን ለማስፈን እድል የሚሰጥን ከግጭት መራቅን cessation of hostilities እንደመረጡ በመግለጫቸው አትተዋል። ስለ አንድ ጉዳይ እያወሩ የተለያዩት ሁለቱ ኃይሎች በመግለጫቸው ሐሳብ ብቻ ሳይሆን በአተገባበሩም ላይ አፍታ ሳይቆዩ አተካራ ውስጥ ገብተው ሰንብተዋል። የተገባው ቃል ሳይከበር ለሳምንታት የመዝለቁ ምክንያትም ከዚህ ጋር ይተሳሰራል።
አሁን ግን ከ4 ወራት በኋላ ለመጀመሪያ ጊዜ የትግራይ ሕዝብ በየብስ ትራንስፖርት የእርዳታ ምግብ ይቀርብለት ጀምሯል። የዓለም የምግብ ፕሮግራም እርዳታውን እንዲደርስ ላደረጉ አካላት ምስጋና አቅርቦ ቀጣይነት እንዲኖረው ተማጽኗል። በእርግጥም በጥቂቱ የፈነጠቀ የሰላም እንቅስቃሴና የዜጎችን ሕይወት የመታደግ ተግባር በሂደቱ የተሳተፉትን ሁሉ ያስመሰግናል። ግጭቱ በዘላቂነት ቆሞ ወደ ሌላ እልቂት እንዳናመራም ሁሉም የራሱን ሚና ሊጫወት ይገባል። አራት ኪሎ ልዩ ጥንቅሯን አበቃች። ሰላም ለሀገራችን፣ ሰብአዊነት ለወገኖቻችን።